ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ሰላም ለዚህ ቤት የተሰኘው ሳምንታዊ የመዝናኛ ፕሮግራም ዝግጅታችን ነው። ተመልካቾቻችን፣ ዛሬ እንግዲህ ዩጎ ሲቲ ወይም ደግሞ የመማፀኛ ከተማ ቤተክርስቲያን ነው የምንገኘው። የሰላም ለዚህ ቤት የቴሌቪዥን ፕሮግራም ከቅርብ ጊዜ ወዲህ ወጣ እያለ የተለያዩ ቦታዎችን ለእናንተ ለተመልካቾቻችን እያደረሰ ነው የሚገኘው። እንደምታዩት አዳራሹ ባዶ ነው። ፕሮግራም ከመጀመሩ የተወሰነ ሰዓታት ቀደም ብለን ነው እዚህ የተገኘ ነው፣ እኔና ቢኒ ማለት ነው። ቢኒ፣ እንዴት አየኸው?
አዎ፣ እንግዲህ ህዊ፣ ሰላም ለዚህ ቤት እንዳልሽው ወጣ ብሎ ዛሬ በመማፀኛ ከተማ ቤተክርስቲያን አዳራሽ ውስጥ ነው የምንገኘው። እንደምታየው እንግዲህ አዳራሹ በጣም የሚያምር እንዲሁም ደግሞ በጣም ሰፊ አዳራሽ ነው። እንግዲህ በዚህ ተገኝተን የተለያዩ አይነት ክንውኖችን ወደ ተመልካቾቻችን የምናደርስ ነው የሚሆነው። የተለያዩ ክንውኖች በዚህ ይካሄዳሉ። ፕሮግራሙ ከመጀመሩ በፊት እንግዲህ አንደኛ ቤተክርስቲያኒቱ ወይም ደግሞ አዳራሹ የጽዳት ክንውን ይደረግለታል። እንደምታየው አንዳንድ ሰዎች እዛ ጋ ጽዳት እያደረጉ ነው። Sound system ኡ ምን ይመስላል? እንዲሁም ደግሞ እንደምትመለከቹ አንድ የተወሰኑ ሰዎች እየጸለዩ ይገኛሉና እነሱም እንግዲህ ስለ ጸሎት አንዳንድ ሀሳቦችን አንስተን የምናናግራቸው ነው የሚሆነው። ብቻ ተመልካቾቻችን ከኛ ጋር ከቆዩ ብዙ ብዙ አይነት ፕሮግራሞችን ነው የሚያዩት።
በመማፀኛ ከተማ ቤተ ክርስቲያን እንግዲህ ከ church አምልኮ በፊት የጽዳት ፕሮግራም ይደረጋል። ዛሬ እንግዲህ አብረን ነው የምናጸዳው ይመስለኛል። ፎጣ ተዘጋጅቶልናል። እናታችን አጠገባችን ይገኛሉ። ስማቸውን ያስተዋውቁንና አብረን ቆይታ እናደርጋለን ከእሳቸው ጋር። ስሞትን ማን ልበል?
መስታወት ፍስሐ።
እሺ መስታወት ፍስሐ፣ ያው እዚህ ቦታ ላይ ምን እያደረጉ ነው የሚገኙት?
ጽዳት መልክ ነው እንትን የማገለግለው።
በጽዳት ነው የሚያገለግሉት?
አዎ።
እሺ፣ ያው ፕሮግራም ከመጀመሩ በፊት የጽዳት አገልግሎት ያው ይደረጋል። አብረን ልናጸዳ ነው ዛሬ፣ ምክንያቱም ሶስት ፎጣ ይታየኛል። ለቢኒም ለእኔ የሚሰጠንና አብረን የምናጸዳ ነው የሚሆነው። የሚያስተላልፉት መልእክት ካለ?
ማስተላልፈው ሁላችን እንትን ጽዳት መልክ ቅዱሳን በሙሉ በንጽህና በንጹህ እንዲቀመጡ የመጀመሪያ ጽዳታችን የሚገባውን ቆሻሻ ሁሉ አንስተን ጠርገን ከዛ በኋላ አጽርተን በንጹህ እንትን ስቴጃችንም እንደዚሁ ጸዳ አድርገን አበባዎቻችን የሚደረጉትን ነገሮች ሁሉ አቀራርበን አገልጋዩም እንዲያገለግል ዘማሪውም ኳየሩም እንዲያገለግል በንጹህ ቦታ በዚህ መልኩ እናገለግላለን።
እሺ፣ በቅድሚያ ስምሽን ንገሪኝ።
አልማዝ እባላለሁ።
እንዴት ነው? ፏ እያደረግሽ ነው? ላግዝሻ። እንግዲህ እስኪ ብዙ ጊዜ ጽዳት የሚሰሩ እህቶቻችን ፏፏ ሲያደርጉ የሚዘማምሩት መዝሙር አለ እና አንድ ሁለት መዝሙር እስኪ ምን እያልሽ ነው የምትዘምሪው?
የዜማ ጊዜ ደረሰ፣ ያለቀሰ እንባ ታበሰ፣ መጣ ወደ እኔ።
ኢየሱስ በጣም ደስ ይላል። ብዙ ጊዜ አብዛኛውን ጊዜ እየዘማመርሽ ነው እንትን የምትይው ማለት ነው።
በጣም ዘምራለሁ፣ ደስ ይለኛል። በጣም እየዘመርኩ ነው የምሰራው።
በጣም ደስ ይላል። እንግዲህ እንደዚህ አይነት ደግሞ ብዙ ሰዎች ብዙ ቅዱሳኖች መጥተው የሚያመልኩበት ስፍራ ላይ እንደዚህ አይነት አገልግሎት ማገልገል በጣም ደስ የሚል ነገር ነውና እግዚአብሔር አብዝቶ ይባርክሽ ለማለት እወዳለሁ።
አሜን አሜን። ተባረኩ።
እንግዲህ አንዳንድ ጊዜ ምን ይገጥማል? አሁን ብዙ ጊዜ ብዙ ሰዎች አንድ ስፍራ ላይ መጥተው ሲሄዱ ለምሳሌ ሶፍት በአግባቡ ያለመጣል እንደዚህ እንደዚህ አይነት ነገሮች አሉና የተጠቀሙበትን ሶፍት እስኪ የምታስተላልፊው መልእክት ካለ በዚህ አጋጣሚ።
አዎ፣ ሰው ብዙ ጊዜ ረስቶት አይላንዱ ምንም ጥሎ ይሄዳሉ። ግን እቃውን ፈልጎ እቃ ላይ ባስኬቶች ላይ ቢያደርጉ ደግሞ ጥሩ ነው። ለአካባቢያችንም ለእኛም ጥሩ ነው። ደስ ይላል።
በጣም ደስ ይላል። እንግዲህ በዚህ አይነት አቅጣጫ ላይ ያላችሁ ሰዎች እግዚአብሔር አብዝቶ ይባርካችሁ ለማለት እወዳለሁ። ይሄ ትልቅ አገልግሎት ነው። ተባረኩ።
አሜን። እሺ፣ ተባረኩ።
አመሰግናለሁ። መልካም ጊዜ። ተመልካቾቻችን እንግዲህ በመማፀኛ ከተማ ቤተክርስቲያን አዳራሽ ውስጥ ነው የምንገኘው። ፕሮግራም ከመጀመሩ በፊት እንግዲህ የ sound system ደግሞ arrange መደረግ አለበት። እዚህ ጋር ደግሞ sound man ነው የሚባለው አይደለ?
ማቴዎስ።
Sound man ማቴዎስ እዚህ ጋር አለ። እስኪ በደንብ ትነግረናለህ ይሄ ምን እንደሚባል እንዳለ አጠቃላይ የስራ ኃላፊነትን የአገልግሎት ክፍልህን በደንብ ትነግረናለህ።
ያው ይሄ mixer ኡ ስም Soundcraft ይባላል እና ያው እዚህ stage ላይ ያለው ነገር በሙሉ በዚህ ነው control ማድረግ የምንችለው። እና ይሄ አሁን ቻናል 1 ነው። ቻናል 1 ላይ mic እስከ ስድስት ድረስ mic ናቸው ያሉት። ከዛ music ደግሞ keyboard አለ፣ Korg አለ፣ brass አለ፣ Korg አለ፣ bass drum፣ snare፣ hi-hat፣ tom tom 1፣ tom tom 2፣ bass፣ lead guitar እና ሳክስፎን እነዚህ ናቸው። ያው
ስለዚህ እንዳለ የምትቆጣጠረው እንግዲህ አንተ ነህ ማለት ነው። እዚህ ጋር ቁጭ ብለህ።
አዎ፣ እኔ ነው።
እንዴት ነው የሚገርም አምልኮ ሲጀምር ጉባኤ ውስጥ እንግዲህ ብዙ ጊዜ አንተ እዚህ ጋር focus ታደርጋለህና ለማምለክ ብትፈልግ እንዴት ነው የምትሆነው? አንዳንድ ጊዜ የገጠመ ነገር ካለ።
አንድ safe ካደረግን በኋላ ብዙ የሚያስቸግር ነገር የለም።
ስለዚህ አንድ ዝማሬ ትጋብዘናለህ አንተ በድምጽህ እግዚአብሔርን ስለማምለክ።
እንደሱ አዎ ይቅርብህ።
ይቅርብህ። እሺ የይቡ ጥያቄ አለሽ እንዴ?
ምንም ጥያቄ የለኝም። ያው ዝማሬ ነበር ላዘምረው የነበረው፣ በ classical ም ቢሆን ብትልልን ደስ ይለኛል። ስምህን ከማስተዋወቅ እንጀምር። ማን ልበል?
ስሜ ሚኪያስ ከበደ እባላለሁ።
እሺ ሚኪያስ፣ ዛሬ ፕሮግራም አለ። ከመጀመሩ በፊት አንተ ጸሎት ፕሮግራም ላይ ተገኝተሃል። እንዴት ነው ጊዜህን ለጸሎት ብዙ ጊዜ ትሰጣለህ?
አዎ፣ በተቻለ መጠን በቀን ውስጥ የተወሰኑ ሰዓታቶች dedicate አድርጌ ለመጸለይ እሞክራለሁ። የቀትር ጸሎት፣ በምሽት ሰዓት እንዲሁም ደግሞ ሌሊት ወይም የ midnight ጸሎት ጸልያለሁ።
በጣም ደስ ይላል። ወጣቶች በብዛት እንግዲህ የተለያዩ ቦታ እያሳለፉ በሚውሉበት ጊዜ ይህንን ሰዓት ለእግዚአብሔር መስጠት ትልቅ እድል ነው። እስኪ የተለያዩ ጥያቄዎች ደግሞ ልጠይቅህ። አንድ ሰው ኃጢአት ሰራ ብለህ የምትለው ምን ምን አይነት ነገሮችን ሲያደርግ ነው?
ኃጢአት ሰራ ብዬ ማስበው ያው ከእግዚአብሔር መንገድ ወይም እግዚአብሔር ከሚለው መንገድ በተጻራሪ ሲቆም፣ በአመፃ፣ በመተላለፍ፣ በበደል፣ በእልከኝነት እንዲሁም ደግሞ በኦሪት ትእዛዛት የተቀመጡትን against በሚሄድበት ጊዜ በማመንዘር፣ በሐሰት በመመስከር፣ በመዋሸት፣ በእነዚህ መንገዶች ላይ ኃጢአት የሚለው ነገር ጋር ይያያዛል ማለት ነው።
በጣም አመሰግናለሁ። እንግዲህ የጸሎት ጊዜን ነው የሰጠኸኝ። አሁን ወደዛ እንደምትመለስ ተስፋ አደርጋለሁ። ከዚያ በፊት ግን ያው ስለ ኃጢአት ስናወራ ስለነበር እስኪ ስለ ምህረት የተዘመረ መዝሙር አንድ ዝማሬ ብትዘምርልኝ ደስ ይለኛል።
አቤት ምሕረት የበዛለት እንደኔ ያለ፣ እንደኔ ያለ።
አቤት ጸጋ የበዛለት ይቀጥላል። በጣም አመሰግናለሁ።
ዩጎ የመማፀኛ ከተማ ቤተክርስቲያን ቅጥር ግቢ ውስጥ ነው የምንገኘው። በዚህ ቤተክርስቲያን ውስጥ ደግሞ አንድ ወጣት እየጸለየ አግኝቼዋለሁ። ከትልቅ ይቅርታ ጋር እንግዲህ ይህን ቃለ መጠይቅ እንድናደርግ ፈቃደኛ ስለሆነ አመሰግናለሁ። በቅድሚያ ስምህን ትነግረኛለህ?
ስሜ ጆስ ይባላለሁኝ።
ያ እንግዲህ ትልቅ ይቅርታ ጠይቄ ነው ለዚህ ቃለ መጠይቅ ፈቃደኛ የሆንከውና እየጸለይክ ስለነበር ማለት ነው። እንዴት ነው፣ ብዙ ወጣቶች እንግዲህ የተለያዩ ስፍራ ነው የሚገኙት በዚህን ሰዓት፣ ሌሎቹም ደግሞ ስራም የሚሰሩበት time ነውና አንተ ደግሞ እየጸለይክ ነው ያገኘው። በዚህ አጋጣሚ እንዴት ነው ስለ ጸሎት ንገረንና በዚህ አጋጣሚ ደግሞ ወጣቶች እንዲጸልዩ ብታበረታታቸው።
አዎ፣ ያው በእርግጠኝነት መጽሐፍ ቅዱስ ሲናገር እንደዚህ የሚል ቃል አለና ሽምግልናቸው ይላል በዘይት የተለቀለቀው ይሁን ማለቱ ምንድን ማለት ነው? በጉብዝና ወራታቸው ደግሞ ፈጣሪውን አስቡ ወይስ ደግሞ እግዚአብሔርን አስቡ ነው የምለው። እንደኔ ቢሆን ያው ማንም ሰው ባይችለው በቀን አንድ ጊዜ ምናምን ቢጸልይ፣ አንድ ጊዜ ማለት አንድ ሰዓት እንደዛ ያህል ቢጸልይ እጅግ ተርፋማ ይሆናል ብዬ አስባለሁኝ። ምክንያቱም መንፈሳዊነት ነው የስራ እንትኖቹን አንድ ላይ አይዞ ቢሰራ ጥሩ ብዬ አስባለሁኝ።
በጣም ደስ ይላል። ከዚህ ቃለ መጠይቅ በኋላ ራሱ ወደ ጸሎት እመለሳለሁ እያልከኝ ነበር። በጣም ደስ ይላል። በዚህ ወጣትነት እግዚአብሔር ፊት መሆን ትልቅ ነገር ነው። እግዚአብሔር ይባርክ። እስኪ ስለ ምስጋና የተዘመረ መዝሙር ታውቃለህ? እግዚአብሔርን ስለማመስገን አንድ ዜማ እንደው ለተመልካቾችም ለእኔም እግዚአብሔርን በዜማ እንድናመሰግን።
ብዙ ምስጋና ብዙ ዝማሬ ወደ ማደሪያ ይዤ ቀርባለሁ፣ አምላክ ነህና ስለሚገባህ አንተን አመልክሃለሁ፣ አንተን አመልክሃለሁ። እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው? በብዙ ምስጋና ይመጣሉ ፊትህ ይመጣሉ፣ በብዙ ዝማሬ ይመጣሉ ፊት ያስተኛሉ።
Wow፣ በጣም ደስ ይላል። በጣም እኔ ራሴ በቃ በመንፈስ ነው ያመለኩት። በጣም ደስ የሚል ዝማሬ ነው የአዲስ ዓለም። ጌታ ኢየሱስ አብዝቶ ይባርክ። አሁን ቀጥታ ወደ ጸሎት ነው የምትሄደው ማለት ነው?
አዎ፣ ቀጥታ ወደ ጸሎት ነው የሚገባው። ጸሎት ያው ብዙ ጊዜ የሚያሳልፈው በጸሎት ነው።
ብዙ ጊዜ ትጸልያለህ?
አዎ፣ ብዙ ጊዜ እየመጣሁ እጸልያለሁ። ቤቴም እጸልያለሁ። ስራ ቦታም ደግሞ እንደዛው። Daily በሁሉ ቦታ ላይ የጸሎት አቅሙ ነው ይዤ የሚንቀሳቀሰው። ጸሎት አቅም አለው።
በጣም ትልቅ መልእክት ነው ያስተላለፍክልን። እግዚአብሔር አብዝቶ ይባርክህ። መልካም ጊዜ ይሁንልህ።
ብሩክ ሁኑልኝ። እናንተም እጅግ አድርጌ አመሰግናቸዋለሁ። እሺ።
ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን፣ ሰላም ለዚህ ቤት ፕሮግራማችንን ነው እየተከታተላችሁ የምትገኙት። ሰላም ለዚህ ቤት እንግዲህ ከጉብኝት ቆይታው ወደ ስቱዲዮ ተመልሶ አንድ እንግዳ ጋብዘናል። እንግዳችንን ሄቨን ታስተዋውቂናለሽ። እንኳን ደህና መጣህ ትይልናለሽ።
አዎ፣ የዛሬው እንግዳችን አቤል አበበ ይባላል። ሙዚቀኛ ነው። ብዙ ጊዜ ድራም ሲጫወት መድረክ ላይ እንዲሁም ደግሞ የተለያዩ ክሊፖች ላይ እናውቀዋለን። አቤል እንኳን ደህና መጣ።
ከሙዚቀኛነቱን ባሻገር ደግሞ እንዳልሽው እንግዲህ jazz instrument የሙዚቃ አልበም ሰርቷል። እንግዲህ ለየት የሚያደርገውም ነገር ነው። ብዙ ሀሳቦች እያነሳን ቆይታ የምናደርግ ነው የሚሆነው።
አዎ፣ እንግዳችን አክብረህን ጊዜን ሰጥተህ እኛ ጋር ቆይታ ለማድረግ ስለመጣ በጣም አመሰግናለሁ። ከመጀመሪያው ጥያቄ ስነሳ ራስን ታስተዋውቀናለህ። አቤል ማን ነው? የት ነው የተወለደው? እንዲሁም ደግሞ ባለትዳር ነህ? እነዚህን ጥያቄዎች ትመልስልኛለህ።
ስሜ አቤል አበበ ይባላል። እዚሁ አዲስ አበባ ነው የተወለድኩት። ሙዚቀኛ ነኝ እንዳላችሁት ማለት ነው። ከዛ ውጭ ደግሞ ሶስተኛ ጥያቄ ምንድን ነው?
ባለትዳር ነህ?
ባለትዳር ነኝ። አዎ፣ ባለትዳር ነኝ።
ባለትዳር ነህ?
አዎ፣ ባለትዳር ነኝ።
አይ ደስ ይላል። በወጣትነት ብዙዎች እንግዲህ እያገቡ ነው። ደስ ይላል። የሚበረታታ ሀሳብ ነው።
በጣም ደስ ይላል። እንግዲህ ወደ ጌታ የመጣበትን አጋጣሚ እንዲሁ ትነግረናለህ። እንዲሁም ደግሞ ሙዚቃ ሀ ብለህ የጀመርከው እንዴት ነው የሚለውንም አያይዤ ላንሳልህ።
እሺ፣ ወደ ጌታ የመጣሁት ገና ሕፃን ሆኜ ነው። Almost በ3 አመቴ ነው። ግን ከቤተሰብ አይደለም። የእሱ difference እሱ ነው። መማር የነበረው መካነ ኢየሱስ ትምህርት ቤት ውስጥ ነበርና እንደ orphanage ነው ድርጅቱ። እዛ ሄደን እንማራለን፣ ግን ቤተሰብ አለን፣ ወደ ቤተሰብ እንመለሳለን። ያኔ ነው የጀመርኩት። እዛው ሲያስተምሩን የእግዚአብሔርን ቃል ያስተምሩኝ ነበር። ቤተሰቦቼ በጌታ አልነበሩም ያኔ እና እዛ መዝሙር ስለምንዘምር ስለነበር እዛው ቃል ያካፍሉን ነበረ። ቸርቿ መካነ ኢየሱስ ድርጅት ነው። እዛ ውስጥ ነበረ ጌታን የተቀበልኩት። ከዛ ነው የቤተሰቦቼ እኔ ደግሞ miracle ኡ ቤተሰቦቼ በእኔ ነው ጌታን የተቀበሉት። በ3 አመቴ ነው ወንጌል የሰራሁት ማለት ነው።
በጣም የሚገርም ነው። አብዛኞቹ እንግዲህ ከቤተሰብ ነው ጌታን ያገኙት ዘማሪዎች፣ ሙዚቀኞች ስንሰማቸው፣ እንዲሁም አንዳንዶቹ እግዚአብሔር ራሱ ጠርቷቸው፣ አንተ ደግሞ የሚገርመው በ3 አመትህ የእግዚአብሔርን ቃል እየሰማ እያደግክ መረዳቱ ጨመረ የሚመስለኝ እንደዛ ነው።
እዛው ነበር የሚያስተምሩ፣ እነሱ ጋር እንደ Compassion ነገር ስለሆነ እዛው ያስተምሩናል የእግዚአብሔርንም ቃል ምናምን። እዚህ መካኒሳ መካነ ኢየሱስ ነው የሚባለው፣ እዛው ነበር። ያው ቤት ስመጣ እነሱ የሚያስተምሩንን መዝሙር ሕፃን ሆነን ነው እኛ እንግዲህ የምንዘምረው፣ ቤተሰብ እሱን እየሰማ።
የመጀመሪያ ሙዚቃ እንዴት ጀመርክ? Keyboard ነው ጊታር ነው ነካ ያረካት? እስኪ።
ለመጀመሪያ ጊዜ ማለት ነው።
መጀመሪያ ያው ሁሉም ሰው በብዛት ከ keyboard ነው። አንድ ዘካሪያስ የሚባል ነበረ፣ choir ውስጥ ነው እዛ በምንማርበት ጊዜ እሱ ነው ሰብስቦ አስታውሳለሁ። ሙዚቃ ለማስተማር አስቸጋሪዎች ነን፣ ሕፃን ሆነን ሰብስቦ ያው የ Compassion ሲሆን የተለያየ ባህሪ ያለን ሰዎች ነው የምንመጣው ከተለያየ ቦታና ብዙ ስለሆነ ያንን መሳሪያ የምናገኘው እንደዛ ነው። ነች አነስ ያለች keyboard ነች። የተወሰኑ ሰዎች ተጠሩና የሚማሩት ተባለ አስታውሳለሁ። እና ከሚመረጡት ውስጥ የለውም እኔ፣ ሲመረጥም የለውም። በቃ እኔ ብቻ ልይ ያልኩት፣ ሲማሩ እኔ ገብቼ ልይ ያልኩት። ከዛ አልተመረጥኩም።
አልተመረጥክም ወይስ? Okay.
አይደለም፣ አልተመረጥኩም። የተመረጡት ሌሎች ናቸው።
መስፈርት ነበረው ምናልባት?
አይደለም፣ ያው እድሜም ከነሱ እኔ ስለማነስ መጀመሪያ ለነሱ ተባለና ከዛ በኋላ ነው እና በአገባብም ነገር ነው መሰለኝ። ከዛ እዛ ነው በቃ keyboard ከጓደኛዬ ነበር የምነካው። እሱ ይማራሉ፣ እኔ ያለው እሱ ሲደክመው እኔ እጫወታለሁ።
የሙዚቃ ህይወት እንግዲህ ከዛ ሀ ብሎ ጀመረ ማለት ነው ከ keyboard። በጣም ጥሩ ነው።
አቤል፣ ሙዚቀኛ ባትሆን ምን ነበር የምትሆነው?
ሙዚቀኛ ባልሆን accountant ነበር የምሆነው። ያው ግን የ accountant ስል የተማርኩት accountant ስለሆንኩኝ።
ይገርማል። እኔ accountant ስትለኝ እንግዲህ ቆጠራ ላይ ጎበዝ መስለኝ እሱን እንትን ብለን ያው ኮርሱን ትምህርቱን ወስደኸዋል የ accounting ኡን፣ በዛ ምክንያት ነው። በጣም ጥሩ ቆይታ እያደረግን ነው ያለ ነው። እንግዲህ የምትወደው የሙዚቃ አይነት የትኛው እንደሆነ ትነግረናለህ። ከዛ ደግሞ እንግዲህ ብዙዎቻችን የሙዚቃ ነገር ደስ ይለናል። በደንብ አብራርተህ ደግሞ እንዴት እንደሚጫወቱት ምንነቱን፣ ባህሪውን ስለ ሙዚቃ ስላጠና በደንብ ትነግረናለህ።
ያ ሙዚቃ የምወደው drum ነው። እኔ ግን ሁሉንም ሙዚቃ ደስ ይለኛል። ሁሉም የየራሱ እንትን ስላለው ማለት ነው፣ የራሱ አይነት feeling ስላለው፣ የራሱ አይነት taste ስላለው ሁሉም እንደ ሰው ነው። ግን እኔ drum እወዳለሁ። ሌላኛውንም instrument ኦች keyboard ም bass ም ሌላም እወዳለሁ። ግን drum ለምንድን ነው የምወደው? Drum ያው የሙዚቃ 80% የሚባለው rhythm ነው እና ብዙውን part የሚይዘው rhythm section ደግሞ drum ነው ማለት ነው። Bass ም ቢሆኑም ያው የሆነ ሰዓት drummer ኡ ቢያቆም ሁሉም ዞሮ ያሉ ማረፍ አይቻልም drum ላይ። እና የምወደው ደግሞ ደስ ይለኛል። ያው አዎ፣ ስለምጫወተውም ደስ ይለኛል።
ትጫወትም አለህም ማለት ነው። እስኪ ምንድን ነው የሚባሉት ስማቸው በደንብ አብራራልን ብዬ ነበረ። እኔ የተወሰነ ride፣ tom ምናምን የሚባሉትን፣ bass drum ነው እንደዚህ የሚባሉትን።
Drum ኡ የሚይዙት እንደ የ drum ኡ አይነት ይወሰናል። ግን ያው ስታንዳርድ የሚባሉ አሉ። ያው bass drum ይኖረዋል፣ tom ኦች ይኖሩታል። ከላይ የሚቀመጡት tom ኦች ናቸው። Tom tom ይባላሉ። እዚህ floor tom የምንላቸው አሉ። Snare አለው። ከዛ ባሻገር ደግሞ hi-hat እና cymbal ኦች አሉት። Ride cymbal፣ crash cymbal እንደየ setup ኡ ሰው እንደሚፈልገው ያበዛዋል። ግን ከነዚህ አይወጣም።
ያ drum ስትጫወት ሙሉ ሰውነትህ ነው የሚጫወተው ይባላል። ይሄኛውም እግረሜን ሁሉም እና እንዴት ነው ክብደቱ ራሱ እስኪ እንዴት ነው የምገልጽ?
ማለት እንትን ነው፣ ኃይል ይፈልጋል፣ ይደክማል። ግን ብዙ ጊዜ ያው በጣም ኃይል የምናወጣ ነው የሚመስለው ለሰው፣ እንደዛም ነው። ግን ሁሉም instrument ኦች የራሳቸው challenge ያላቸው ነው የምለው። ሁሉም ይከብዳሉ። ጊታሪስትም ቢሆን drum ለየት የሚያደርገው እንዳልከው ነው። አንደኛ rhythm keep አድርጎ መያዙ ነው። ትንሽ ከባድ part ኡ የሆነ ሰዓት ልረፍ አይልም። አሁን ለምሳሌ pianist ኡ ምናምን እየተጫወተ ሰው ሊያዋራው ወይ ምናምን ሊዞር ይችላል። Drummer ኡ ካቆመ whole ነው የሚቆመው። እሱ ትንሽ challenge የሚያደርገው እሱ part ነው። ከዛ ውጭ ግን independence የሚባል አለ drum ላይ፣ ከዚህ በታች ከዚህ በላይ እንደዚህ ከፍለህ የምታስበው አለ። ይሄኛው ሌላ፣ ይሄ ሌላ፣ ይሄኛው ሌላ፣ ይሄኛው ሌላ አለ። እሱ ትንሽ tricky ነው። እንደዚህ አይነት ሴቶች ናቸው ማለት የሆነ ነገር እየሰሙ ማውራት የሚችሉት በብዛት በተፈጥሮ ሴቶች ናቸው ይባላል። እሱ drummer ኦች የሚችሉ ይመስለኛል።
ልዩ ተሰጥኦ ነው የሚጨምረው ማለት ነው። አይ ደስ ይላል። በመካነ ኢየሱስ ሴሚናሪ ሙዚቃ ትምህርት ቤት እንደተማርክ አውቃለሁ እና እንግዲህ drum እንደምትወድም ነግረህናል። አሁን ስትጫወት major ህ ነበር መርጠህ ነበረ?
Major minor የሚባል ነገር አለ እና ምን ነበር major ህ? ምን ነበር minor ህ? ከዚያ በተጨማሪ እንደዚህ መንፈሳዊ የሆኑ ትምህርት ቤቶች ላይ ሙዚቃ መማር በዓለም ካሉት በምን ይለያል? ትጸልዩ ነበር? ህብረት ነበራችሁ? ይችን ነገር ብታጫውተን ደስ ይለኛል።
የመጀመሪያው ጥያቄ ያው መርጠኸው ነው ወይ ነው። እኔ ስገባም drum ፈልጌ ነው የገባሁት። Drum ባይደርሰኝ እንዳልኳችሁ ከዚህ በፊት ስጀምር ከሌላ ሙያ ስለመጣው አመጣጡም ትንሽ ከ family ጋር ደስተኛ አልነበሩ። Like ሙዚቃ እንዲጀምር አይፈልጉም። ያው ሁሉም family ደርሶ ሊማር ተምሮ ሲጨርስ ስራ ይዞልኛል ብሎ ነው የሚያስበው፣ እንደምንረዳቸው ነው የሚያስቡት። እና ወደ ሙዚቃ ልገባ ነው ልማር ስል ድጋሚ ማለት ሌላ ትምህርት ቢሆን እሺ ነው የሚሉት፣ ሙዚቃ ሲሆን ግን እንዴት ነው ነው የሚሉት። ያው ያዋጣል ነው እነሱ የሚያስቡት። እና ያው ሙያዊ ስለሆነ እሱ ሌላ ረዥም ታሪክ ስላለው ወደዛ የገባሁበት ሌላ ምስክርነት ላይ ሰጠዋለሁ። እሱ ስገባ አስቤበት ነው፣ ፈቃድ ወጥቼ ነው። ነጻ ፈቃድ ካለ ደሞዝ የ2 ወር እማልፍ ከሆነ ሙዚቃ እቀጥላለሁ ብዬ ነው። መግቢያ አለው። መጀመሪያ 2 ወር ያስተምሩና crash course የሚባል አለና ስለ ሙዚቃ እውቀት ያለውን ሰው መለያ ነው። ፈተናም አለው እና ብዙ ነበረ በዛ ጊዜ የመጡት የማውቃቸው ብዙ ሙዚቀኞች ነበሩ። Church ላይ የማውቃቸው በጣም ወዳቸው ሳይ እንዴ እነሱ ሊማሩ ነው እንዴ የመጡት አልኩት። ያኔ ሳያቸው ማለት already እኔ እነሱ ለመሆን የምፈልጋቸው ሰዎች ስለሆኑ ማለት በ church ላይ እና የምፈልገው drum ነው እና በጣም በቃ የማከብረው የምወደው drummer ነበር ያኔ። እስኬ ካወቃችሁ church ላይ ያውቀዋለሁ እና እስኬ መጥቶ ነበር ያኔ እና እነሱም exam ኡ ላይ ያሉና እንዴት ነው ሌሎችም አሉ ማውቃቸው እና እንዴት ነው ባልፈው ብዬ አስብ ነበር። ምክንያቱም drum ነው የምፈልገው እንደተባለው እና ከዛ እንዳልኩትም ያው በጥሩ ነጥብ ገባው፣ እኔ የምፈልገውን አገኘው ገባሁ። የመጀመሪያ ምርጫዬን ያገኘሁት ያው minor የሚባሉ አሉ እዛው ላይ ፒያኖ drum ከሆነ ሌላ instrument ከሆነ ከፒያኖ ውጭ ፒያኖ ትማሪያለሽ minor ስለሆነ ግዴታ በኮርስ ውስጥ ይሄ ear training ምናምን የሚባሉ ብዙ እንትኖች አሉ የምትማሯቸው እና ለእሱ ይጠቅማል ተብሎ ፒያኖ እንማራለን። ከዛ ውጭ ሁለተኛ ጥያቄ seminary መማር ከሌላው secular school ኦች በምን ይለያል የሚለው ያው እንደውም እንትን major ኣችን class ኣችን አስታውሳለሁ drum 2 credit hour መሰለኝ። ሌላውን የሚሸፍነው Bible ኮርሶች አሉ የምንማራቸው ስለ መጽሐፍ ቅዱስ ያስተምሩናል። እና እንደውም አንዳንዴ እኛ እንጠይቅ ነበር የገባነው ቴዎሎጂ ነው እንዴ? ምክንያቱም ስሩ እንባል ነበረ ብዙ ነገር ያው በጊዜው ላንረዳው እንችላለን፣ ካለፈ በኋላ ነው አንዳንዴና ብዙ ኮርሶች አሉት ልክ እንደ ትምህርት ስለሆነ ጠዋት ሄደን የምንማረው ግን drum በሳምንት አንድ ቀን ነች ድራማ፣ እሷም 2 ሰዓት ማትሞላ ነች እና ብዙ አለው ልዩነት አለው።
ለክርስትና ሕይወታችሁ አስተዋጽኦ አለው።
አዎ አለው። ያው በብዛት ስንገባ
አንዳንዴ ይዛችሁ እንደምትጸልዩ ማቅ ነበር።
እኔ ጾም ጸሎት የሚያደርጉ ነበር መሰለኝ። አደ ያው ጾም ጸሎት በ church እውነት ለመናገር church ላይ ያው እኔ መካነ ኢየሱስ ስለሆነ በ worship ጾም ጸሎት በምናምን ስንባል እንገባል። ግን እንደ ሙዚቀኛ እዛ ግቢ ውስጥ ጾም ጸሎት ፕሮግራም ቢዘጋጅም እኛ በጊዜው ያው ሙዚቃውን ስለሆነ ፈልገን የምንገባው ግን ሳንወድ ግን እንዳልኩ theology assignment ኦች ይሰጠናል። ያልተናነሰ ነው።
በጣም ደስ ይላል እየነገርከን ያለው ነገር። አብዛኛው focus ኡ እንደ ቴዎሎጂ ወይም ደግሞ መጽሐፍ ቅዱስ የሆኑ ትምህርቶችን ነው የሚሰጧቸው። በጣም ይገርማል። ግን አሁን ላይ ደግሞ ስትመለከት ያኛውን ዓለም especially እንግዲህ የዝማሬ እግዚአብሔር የምናመልክበት ዓለም አለ፣ ያኛው ደግሞ የዘፈን ዓለም ይባላል እና እዛኛው ዓለም ውስጥ ያሉት ልጆች እነማን ናቸው ካልክ አንድ ሁለት ሶስት አራት ብዬ ብጠራለህ ከኛ ቤት የሄዱ ልጆች ናቸው። ከ church ያደጉ ምናልባትም አንተ የምትልበት ቦታ seminary አይደለ፣ seminary የተማሩ ልጆች ናቸው እና ከዛ ደግሞ ሲማሩ እንዳልከኝ ብዙ የመጽሐፍ ቅዱስ ትምህርቶች እውቀት አላቸው። ከ church ያደጉበት background አላቸው። ግን ዘፈን ዓለም ውስጥ የሚገኙበት ምክንያት አለ። ይህንን በጣም ሁሌ እያዘንኩኝ ነው የማነሳውና ከምን አንጻር ነው ከምን ምክንያት ነው በእውነት የተማሩት ቃል ውስጣቸው ውስጥ አልሰራም ወይ? ቤት ማለት ልባቸውን አልነካም ወይ ከልጅነታቸው ያደጉበት ቃል? እና እስኪ ይህንን ምን ትላለህ? እንደ ሙዚቀኛም ዝም ብለን ደግሞ ግርድፍ ፈራጅም እንዳንሆን ጠቅለል አድርገህ ሀሳብህን ንገረን።
ያው ይሄ ጥያቄ ከኔ በፊትም ያሉ ትላልቅ ሙዚቀኞች ተጠይቀውታል። የሚመልሱት አለ፣ የራሳቸው እይታ ነው። እንደተባለውም ብዙ ጊዜ ያው Church ላይ ስትማርም በጌታ ቤት ስትማር እኛ ትንሽ ልዩነታችን እግዚአብሔር support እያደረገ የምትኖር ሰው ነው እና ልዩነት አለ፣ ይፈለጋል። የ church ሙዚቀኛ የትም ቢሄድ ይፈለጋል። አንደኛው favor ስላለው ነው። ያው አጠቃቀሙ ልዩነቱ ነው። ሄዶ የሚያገለግልበት የሰጠውን እግዚአብሔር የሰጠውን መክሊት ሄዶ የሚያደርግበት ሄዶ የሚያሳይበት ቦታ ሊለያይ ይችላል። Reason ኑ ግን ምንድን ነው ለሚለው እኔ ጀጅ ለማድረግ አይደለም። ብዙ ችግር አለ። እንደ ችግር ካወራ ነው ሲጀምር ያው like ኢትዮጵያ ውስጥ መኖር ራሱ ችግር ነው። ከ music አንጻር ስታስበው music እንደ luxury የሚታይበት ነገር ነው። ገብቶሃል? ይህንን እድል አግኝተው እኔ ያለፍኩበትን ስለማስታውስ ነው። ከሌላ ሙያ መጥቼ challenge ሆኜ ነው የገባሁት። ብፈልግ ኖሮ ድሮ ብማር ነበር ሙዚቃ። ያንን ሁሉ አድርገ ደግሞ ስትሄድ life የሚባል ነገር አለ። ማለት system ኡ ከላይ ነው ነው የምለው እኔ። መቀየር ያለበት እኛ በምንማረው ብቻ አይደለም። ይሄ like መጽሐፍ ቅዱስ እዛ በሚያስተምሩን ወይ ደግሞ በፓስተሮች በሚነግሩን ብቻ ሳይሆን ህይወት የሚባል ነገር አለ ራሱ የሚያስተምር እና እሱ ይመስለኛል። ይሄ አለ አይደል እንደዚህ ማድረግ የለባቸውም እንደዚህ ይታወቃል እንደሌለባቸው ያውቁታል። ግን life ደግሞ የሚባል ነገር አለ። እሱ ይመስለኛል ብዬ አስባለሁ እኔ።
ከ life አንጻር ያው እንግዲህ ሁለት አይነት life አለ። ምናልባት በዚህ አጋጣሚ ይህንን ሙዚቀኛም ስለሆንክ ይህንን ፕሮግራም እየተከታተሉ ያሉ ሙዚቀኞች ካሉ እንግዲህ ሁለት አይነት ህይወት አለ፣ የዘላለም ህይወትና ምድር ላይ የምንኖረው ህይወት። ይህንን መምረጥ የነሱ ምርጫ ነው የሚሆነውና በዚህ አጋጣሚ የገጠመ ፈተና አለ? አንተስ?
እኔ አስታውሳለሁ። ለምን መሰለህ አሁን ጥያቄውን እንደዚህ ማድረግ ጥሩ አይደለም፣ እንደዚህ መሆን ጥሩ አይደለም ይታወቃል። ምክንያቱም ተቀምጠዋል፣ ዘፋኝ መንግስተ ሰማያትን አይወርስም ይላል። የህይወት ጉዳይ ነው። አንተ እንዳልከው ነው። ሰው በመረጠው መንገድ የሚሄደው ያ ሰው ነው። ሳይገባው ቀርቶ ግን አይደለም። ችግሮቹን እንዲህ እንዲህ ነው ብለን ካለን ብዙ አይነት ችግር አለ። ችግር መዘርዘር ቀላል አይደለም ማለት ያው ያንን ፈተና አልፎ በዛ ህይወት ውስጥ የመግባትና ያለመሄድ ጉዳይ የሰውየው ምርጫ ነው። ቅድም አንተ እንዳልከኝ እኔ ፈተና ገጥሞሃል፣ በደንብ ገጥሞኛል። ለዛ ነው ያልኩ። አንደኛ አመት እንዳልኩ ከ family ጋር በእንደዚህ አይነት እንትን ሳልፍ የመጀመሪያውን አመት ከብዶኝ ነበር። እኔ አብሶ የመጀመሪያ አመት የገባሁበትን ጊዜ save አድርጌ ነበር የተወሰነ ብር የመጀመሪያ ክፍያ የከፈልኩት። ቤተሰብ ፈቃደኛ አይደለም። ስትገባ የምታየው ቤት ላይ የምታየው ነገር ደስተኛ አትሆንም። ሙያ ይበልጥና ፍላጎት ይበልጥና ወደዛ ትሄዳለህ። የተጠራህበት ነው። እኔ አስታውሳለሁ ብዙ ሙዚቀኞች ተምረዋል ከኛ ጋር። ሙዚቀኛ ሆኖ የቀጠለው ግን ጥቂት ነው። ስለዚህ መጠራት ይፈልጋል ማለት ስለተማርክ ሙዚቀኛ አትሆንም። ስለዚህ በዛን ጊዜ ከገጠመኝ አንደኛው ፈተና financial ፈተና ነበር። አንደኛ አመት ላይ ነው አስታውሳለሁ። የትምህርት ቤት የምከፍለው አለ፣ family ክፈሉልኝ አልልም። ሙላው ውጪ ነው፣ ምግብ ያስፈልጋል። ያን ሰዓት እኔ ስጀምር ከ scratch ነው የጀመርኩት drum፣ ገቢ የለኝም እንደ ሌሎቹ ቢያንስ እያገለገልኩ ቢሆን ኖሮ እሺ። እና ያን ሰዓት ላይ ደግሞ ግቢ ውስጥ የነበረው ሁኔታዎች ስለነበሩ ጥሩ አቅርቦት ይዘውልኝ የመጡ አሉ። አንድ ነፍሱን ይማር ጊታሪስት ነበር እና ቅርብ ጊዜ ያረፈ ነውና እንድሰራ አዋሩኝ። ከአንድም ሁለትም አናግሮኛል። እሺ ብዬ number ኦችን ተቀብያለሁ። ማለት በዛን ጊዜ ትክክል እንዳልሆነ አውቃለሁ። ተቀብዬ ሄድኩኝ። እንዲሁም ከገጠመኝ ገጠመኝ እያጠናን አንድ ቶም ሼዲ የምንለው ልጅ አለ እና ከእሱ ጋር ነው የሄድነው። ማለት እንደዚህ አይነት experience አላደረግንም። ሄደን እያጠናን number ኡን ሶስተኛ ቀን አጠናን እና በጣም ደስ አላቸው። በቃ ዘፈኑን ከዚህ በፊት የምናውቅ ነው የመሰላቸው። በቃ ደስ ብሏቸው የምናቀርብበት ቀን ላይ ማክሰኞ ነውና ቅዳሜ ዕለት የመካነ ኢየሱስ worship team ነበረ አዳር ተብሎ ገባን ፕሮግራም ላይ ማለት ነው። እና በቃ ያኔ financially ምናምን እንዳልኳችሁ ነው ተቸግሬ ነበረ እና ስንገባ አገልጋዩ ምንም አልሰበከም። ገና ሲጀምር እኔ ጋር መጣና ጸልይልኝ እና አስታውሳለሁ እግዚአብሔር የተናገሩኝ ሜሴጆች አሉ። እኔ በህይወቴ ውስጥ አራት message አለ የማልረሳው፣ አራቱም የሆኑ ነው። አንደኛ ሙዚቃ ስገባ ነው። ሁለተኛው ይሄ የተጨነኩበት ጊዜ ላይ የተናገረኝ፣ ከዛ በኋላ ደግሞ ይሄ ወደፊት ስለመሆኑ ነገር የነገረኝ ነው። ከዛ ስለ ትዳር የነገረኛል እና አራቱም ሆኗል። አልረሳቸውም። ይሄ እግዚአብሔር በሰው መጥቶ የተናገረኝ ውስጥ እኔ የተቀበልኳቸዋል እና ከሱ ውስጥ አንደኛው የእንትኑ ነው ያኔ መጥፎ ሁኔታ ውስጥ ሆኜ decision ውስጥ የነበርኩበት ጊዜ እና በቃ እግዚአብሔር ትልቅ መንገድ ያሳይሃል፣ ለአንተ የከፈተው ትልቅ መንገድ ነው፣ ግን የሆነች ትንሽዬ ሾክ ፈርተህ ቆመሃል አለኝ። በቃ የዛን ቀን ገባኝ። እኔ ማለት ለእኔ ሾኳ ያቺ ነች፣ የኔ destiny ትልቅ ነው። ስለዚህ አሁን የሚነግሩኝ ያለው ነገር ልክ አይደለም በቃ ብዬ ለእኔ የዛን ቀን ወሰንኩኝ። የዛን ቀን ውሳኔ እስከ ዛሬ ላለሁበት ነገር ነው።
ውሳኔው ራሱ ትልቅ ውሳኔ ነው ማለት እንችላለን። እና በዚህ አጋጣሚ ስለ እውነት ስንነጋገር ግን በግብጽ ካለው ባለጠግነት ይልቅ ከእግዚአብሔር ሕዝብ ጋር ለመሆን የወሰነው ውሳኔን እንመለከታለን። እንደሚባለውም እንደምናየውም ጥቅሞች ሊኖሩት ይችላሉ ባይባልም አሉት። የመታወቅ፣ የዝና ነገር፣ የገንዘብ የማግኘት ነገሮች አሉት። ግን የዘላለም ሞት ነው ያለበት እና የዘላለምን ሕይወት መምረጥ ደግሞ የግድ ያስፈልጋል። ጥሩ ውሳኔ ነው የወሰንከው። እናልፋለን። ሄቡ።
Hope Ethio Jazz instrument music ለተመልካቾች አድርሰሃልና እስኪ ስለሱ እንዴት ተጀመረ? ምክንያቱም ብዙ ጊዜ በእኛ በክርስቲያኖች ዓለም instrumental music የተለመደ አይደለም እና አጀማመሩ ምን ይመስላል፣ አሁን ያለበት ሁኔታ፣ እንዲሁም ደግሞ የተለያዩ track ኦች አሉ እንደማየው እዚህ ጋር ሰባት track ኦች አሉ። ተስፋ፣ ፈገግታ፣ ኩራት፣ በህልሜ፣ ጓደኞቼ፣ በቤቴ፣ ታሪክ ይላሉና ትንሽ title ኦቹ ስለሳቡኝ ነው። ምን አገናኛቸው ከሙዚቃው ጋር አጫውተን።
ያው አልበሙን ያው ስሰራው አልበም መስራት ከባድ ነው። ያው እንደ እንኳን instrument እዚህ ላይ የተሳተፉ ወደ 13 ሙዚቀኞች አሉ like እና ከባድ ነው እነሱን አግኝቶ ማሰራት ይከብዳል። ያው ጓደኞች የምታውቂያቸውን ቢሆን በእነሱ time ውስጥ መግባት ይከብዳል። ያው እንግዲህ መዝሙር እንኳን ሲሰራ አንድ ዘማሪ ምን ያህል ጊዜ እንደሚወስድበት ማወቅ ነው። ከዛ ውጪ ተስፋ የሚለው ሙዚቃውና እንትኑ ይገናኛል። ርዕሱና ሙዚቃው በደንብ ነው የሚገናኘው። አንድ ቪዲዮ single ቪዲዮ ተለቆለታል ለዚህኛው፣ ሌሎቹንም እየተሰራላቸው ስለሆነ ይደርሳሉ እና እያንዳንዱ ርዕሳቸውና ሙዚቃው በደንብ ይገናኛል። ስሰሙት አሁን ለምሳሌ ተስፋ የሚለው የምንኖረው በተስፋ ነው። ዛሬን ያለነው ራሱ በተስፋ ነው። በኋላም እንደምንሆን አናውቅም። ተስፋ ነው። Even ነገ የምንኖረው ኑሮ እግዚአብሔር ጋር እንሄዳለን ብለን ስናስብ በተስፋ ነው የምናስበው እና ተስፋና ሙዚቃው በደንብ ይገናኝ። ሙዚቃው እንደዛ ይመስላል። ሌላውም ፈገግታ የሚለው፣ በህልሜ የሚለው፣ ጓደኞቼ የሚለው እንዳለ ስሰሟቸው የሆነ ራሳችሁን የሆነ ስታገኙታላችሁ እና ሙዚቃ ደግሞ ነገሮችን መግለጽ ይችላል። ሀሳቤን መግለጽ ልክ አንድ ሰዓሊ የሆነ ስዕል ስሎ እንደሚገልጸው abstract ስሎ ሁሉንም ያንን abstract ሰው ሲያየው የራሱን ግምት ይሰጣል። ልክ እንደዛው ሙዚቃውን ስሙትና ራሳችሁን ታገኙታላችሁ ብዬ አስባለሁ። ዝም ብሎ ስም ተሰጥቶት ሳይሆን ሲሰራ ነው። አንደኛው ሙዚቃ ሲመጣልኝ የነበርኩበትን ስሜት ይነግረኛል። ላስተላልፍ
እንግዲህ ያው ባጭሩ የገባበት ግጥምና ቃሎች የሉም፣ ግን ሙዚቃ instrument ኡ ራሱ የሚገልጹ ነገሮች አሉ። ጓደኝነትን፣ ደስታን፣ ተስፋን የሚሉ ሀሳቦችን ነው ያሉት። እንትኑም cover ኡም በጣም ያምራል። እንግዲህ የሚታይ የፀሐይ ተስፋ ከጉድጓድ ውስጥ የመውጣት ተስፋ ዛፍም አለች።
ዛፍ አለች፣ ዛፍ አለች፣ አይታችሁ ከሆነ እሷ ፀሐይ
የሆነ ካለት ንቃቃት ውስጥ እንደማለት ነው።
አይ እቺ ይሄን ይሰራልኝ ቤኪ ይባላልና በጣም ጎበዝ ልጅ ነው። Idea ውን ነገርኩት። ከዚህ ጀምሮ ስለ ተስፋ የሚናገር እኔ ያሰብኩት በሌላ መንገድ ነበረ። ሰዎች የሆነ ብርሃንን አይተው ጨለማ ውስጥ ሆነው የሆነችን ብርሃን አይተው ያቺ ተስፋ ለእኔ ትገልጽልኛለች ብዬ፣ ልጁ ግን ያሳየበት መንገድ በጣም ነው የወደድኩት። Art ኡ በጣም ነው የሚያምረው። አይታችሁት ከሆነ እቺ ፀሐይዋ እንትን ውስጥ ነው፣ ዋሻ ውስጥ ያለች ዛፍ ነች የምትታየው ዛፏና እሷ ውስጥ በትንሽ የምትገባው ፀሐይ ያችን ዛፍ ሊያሳድጋት ይችላል እና በደንብ ትርጉም አለው።
በጣም በጣም ትርጉም አለው። በተለይ ደግሞ ለጊዜው ትልቅ ትርጉም ይሰጣል ብዬ አምናለሁ። እንደ ሀገር ባለንበት ሁኔታ ሁላችንም ትልቅ ተስፋ እየጠበቅን ነውና ጌታ ኢየሱስ ይባርክህ። ብዙ ተስፋ እናገኛለን ከዚያ ስራ። እንቀጥላለን ሀሳባችንን። እንግዲህ ሰዓታችንን እያገባደድን ነው የምንገኘው። ምናልባት በህይወት ውስጥ ማትረሳው ገጠመኝ ካለ አንዱን ታጫውተናል።
የሆነ ጊዜ ላይ በትምህርት ቤት ተማሪዎች ተመርጠን ወደ የውጭ እንትን አግኝተን ነበረ። አውሮፓ ሄደን ነበረ። የሙዚቃ ልምድ ልውውጥ experience ተብሎ ሄደን ነበርና ከተማ ውስጥ ይዘውን የሄዱት ሰዎች ከተማ ውስጥ ስንገባ ለእያንዳንዳችን ሆቴል መያዝ ስለማይችሉ በየሁለት ሁለት አድርገው ወሰዱን፣ ተከፋፈሉን ማለት ነው። እና እነሱ ቤት የምናድረው ልጅቷ በቃ እናንተ እዚሁ ሁኑ አለች። ብዙ ነው ታሪኩ፣ ለማሳጠር ነውና ጠዋት ላይ የምንገናኝበት station አለ። ያው የሄድንበት ሀገር እንግሊዝኛ ጽሁፍ የለም፣ toilet ራሱ የሚል ጽሁፍ የለውም፣ እንዳለ ሌላ ቋንቋ ነውና እሷ እንደምትወስደን ነው የምናስበው። እና በቃ ቀርቻለሁ፣ ሌሎች ይወስዷቸዋል። እና እኛን የሚጠብቁን ሙዚቃ ለማቅረብ የምንሄዳቸው ሰዎች ወደ ሌላ ሀገር ነው የምንሄደው እና እነሱ የሚጠብቁን ሰዎች እዛ እየጠበቁ ነው። እና እንትን ውስጥ ገባን። ሁለት station እንደሄዳችሁ የሆነ ሰው ይመጣላችኋል ተባለ። አናውቅም እንግዲህ በድፍረት ገባን። ረቂቅ ይባላል saxophonist ነው እና ከእሱ ጋር ስናይ ሰውዬው የሚመጣውም ሰውዬ ጠፋ ማለት አልመጣም ቀረ። በቃ ጠፋን፣ ሳንፈልግ ብንጠፋ ነው እያለን የሰው ከተማ ላይ። ከዛ እዛ ደግሞ ልጆቹ ከተባለው ሰዓት በላይ እኛን የሚጠብቁ ነበሩና እነሱም በቃ ጠፉ እነዚህ ልጆች ብሎ በቃ የሌለ ተፈጥሮ እኛ ከባሱ ከከተማ ባቡር ውስጥ ሳንወርድ መጨረሻ ወስዶን ዞሮ ከመጣ ከመነሻው ስለሆነ ከዛ ስለገባን እዛው እንወርዳለን ብለን ያው ሰውየውን አናገር ነው። ሰውየው ከፖሊሶች ጋር ተደዋውለው አገኙ። ሲያዩን ውፍ አሉ። ምክንያቱም drummer ና saxophonist ነው የጠፋው። ጠፋ ማለት ሙዚቃው የለም ነበር። ከዚህ እዛ ድረስ ሄደን ደግሞ ምንም ሳንጫወት መጨረሻ ላይ ነበር ኮንሰርቱና በቃ ሳንፈልግ ልንጠፋ ነው እያልኩት ረቂቅን ያስታውሳል።
ይገርማል። የሚገርሙ ገጠመኞች ናቸው። እስኪ እናልፋለን። በስተመጨረሻ በህይወትህ የማትረሳው የምትወደው ወይ የጊዜው ነው የምትለውን ከእግዚአብሔር ሀሳብ ቃል share ብታደርገን።
ይህን ሳምንት ሳየው የነበረ ጥቅስ አለና ከጊዜው ጋር ይሄዳል ብዬ አስባለሁ እና ማቴዎስ 5 ላይ ያለውን ጥቅስ ነው። እስቲ ላንብበውና ማቴዎስ 5:2 ጀምሮ ያለውን ኢየሱስ ክርስቶስ ሲያስተምራቸው አፉንም ከፍቶ አስተማራቸው እንዲህም አለ ይላል። ቁጥር 3 በመንፈስ ድሆች ሲሆኑ ብፁዓን ናቸው፣ መንግስተ ሰማያት የነሱ ናት። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉ። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉ። ጽድቅን የሚራቡ የሚጠሙ ብፁዓን ናቸው፣ ይጠግባሉ። የሚምሩ ብፁዓን ናቸው፣ ይማራሉ። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታል። የሚያስተራርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉ። ይሄን ይልና ሌላኛው ሀሳብ 13 ላይ ስንመጣ እናንተ የምድር ጨው ናችሁ፣ ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም ይላል። 14 ላይ እናንተ የዓለም ብርሃን ናችሁ፣ በተራራ ያለች ከተማ ልትሰወር አትችልም ይላል። የመጨረሻው ሀሳቤ 16 ላይ ያለው ነው። መልካሙንም ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል።
አዎ፣ ጌታ ኢየሱስ አብዝቶ ይባርክ ስለ ቃሉ ማለት ነው። እንግዲህ እችን ሲዲ ለተመልካቾች የት ማግኘት እንደሚችሉ ታስተዋውቅልንና ከዚያ በመቀጠል በመጨረሻ ማለት ነው ማመስገን የምትፈልገው አካል፣ ግለሰብ፣ ድርጅት ካለ እድሉን እሰጥሃለሁ። ቀረ የምትለውም ካለ በዚሁ ማንሳት ትችላለህ።
ስለ ሲዲው ላውራና ከዛ አመሰግናለሁ መጨረሻ ላይ ባጭሩ። ያው ሲዲው እንዳልኳችሁ ነው። ሆቴሎች ላይ፣ ቢሮ የሚሰራ ሰዎች ላይ ማግኘት ይችላል። ብዙ ሲዲ አላሳተምኩም እንዳልኩት iTunes ላይ አለ። ግን በ iTunes የማያገኝ ሰው contact አድርጎኝ ድጋሚ ማሳተም እችላለሁ። አሁን already የታተሙት ራሱ እንትን እያልኩኝ ነው ለፕሮግራሙ ብዬ አዘጋጅቼው ብዙዎቹ ወስደውታል የተወሰኑ ሰዎች እና ማግኘት ይቻላል። ስልክ ቁጥር ስለሚኖር በዛ ማግኘት ይቻላል። አንደኛው። ከዛ ውጭ iTunes ላይ በ artist name ና አቤል አበበ ተብሎ በ title ኡ name ደግሞ Hope በሚለው ማግኘት ይቻላል። እሱ ነው ሁሉም ላይ አለ። የኢንተርኔት ላይ፣ አማዞን ላይ፣ Spotify ላይ አለ፣ ማግኘት ይችላሉ። ከዛ ውጭ በመጨረሻ ማለት የምፈልገው thank you ማለት ነው የምፈልገው። ምክንያቱም በመጀመሪያ እግዚአብሔርን ማመስገን እፈልጋለሁ። ዛሬ ላይ ስለ መድረሳችን እንደዚህ መወያየት ስለቻልን አመሰግናለሁ። ከዛ ባሻገር ቤተሰቦቼን ማመስገን እፈልጋለሁ፣ እዚህ ስላደረሱኝ ማለት ነው። ከዛ ደግሞ ከቤተሰቦቼ ቀጥሎ ደግሞ ያው ባለቤቴ ነች የተረከበችኝ፣ እሷ ነች ወደ ግቡ እንድደርስ በብዙ ነገር support ያደረገችኝ እና በዋናነት እሷን በጣም አመሰግን እፈልጋለሁ። ጀነራል አድርገውና ሙዚቀኞችን በጣም አመሰግናለሁ። እዚህ ላይ የተሳተፉልኝ በጣም የምወዳቸው ማከብራቸው ሙዚቀኞች አሉ እዚህ ላይ፣ እነሱን ማመስገን እፈልጋለሁ። ከዛ ውጪ በስም መጥራት ከፈለኩ በብዙ ጊዜ ፈልጌ support ሲያደርጉኝ የነበሩ አሉ እና ኤርሚያስ ሰንበቶ ምንም ነገር ፈልጌ እምቢ ብሎኝ አያውቅም። እንደሱ አይነት ሰዎች ቢኖሩ ብዙ ሰዎች አቅም ያላቸው ልጆች አሉ መውጣት የሚችሉ ሰዎች እና እንደዚህ አይነት ሰዎች ያስፈልጋሉ። ግሩም ግዛው በጣም አመስገን እፈልጋለሁ እና ባለቤቴን ናዝሬት መኮንንን አመሰግናለሁ።
እኛም እጅግ አድርገን እናመሰግናለን እንግዳችን ስለሆንክ። እንግዲህ ያው በዚሁ አያይዤ ደስ የሚል ስራዎችን ሰርተሃል። እግዚአብሔር እንግዲህ አብዝቶ ይባርክህ። እያገለገልክ በቤቱ ዘመን ይለቅ የሚል በረከቴን ምርቃቴን እመርቅሃለሁ። እንግዲህ የተወደዳችሁ ተመልካቾቻችን፣ የዛሬ ሰላም ለዚህ ቤት ፕሮግራማችን እስካሁኑን ይመስላል። የዛሬ እንግዳችን አቤል አበበ፣ ሙዚቀኛ አቤል አበበ፣ ከእሱ ጋር ጥሩ ቆይታ አድርገናል። እንደተናገረው እንግዲህ በ iTunes ላይ አቤል አበበ ብላችሁ ብትፈልጉ ታገኙታላችሁ እሱ የሰራቸውን ስራዎች። እንግዲህ ስለተከታተላችሁን እግዚአብሔር አብዝቶ ይባርካችሁ። እስከ ሳምንት ሰላም።